የቅዱሳንና የክፉ መላእክት ልዩነት ምን ይሆን? ማለት ምንድነው መሰረታዊ ልዩነታቸው በቅዱሳንና በክፉ በአጋንንት በሚባሉት መካከል እና ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ዑራኤልን በመሳሰሉት መላእክት መካከል ያለው ልዩነት ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አማርኛ የምትሰሙ በያላችሁበት ያላችሁ እግዚአብሔር የሚወዳችሁ እናንተም እንደየአቅማችሁ እግዚአብሔርን የምትወዱት ወገኖቼ እንደምናላችሁ ሰላም ናችሁ ወይ? ሁሉ ነገር ደህና እንደሆነ ተስፋ አደርጋለሁ። ዛሬ እስቲ ስለዚህ ጉዳይ እናወራለን። አጋጣሚ መቼም መዝሙረ ዳዊት እንደ አባቶች መድገም አልችልም። መቼም አባቶች ይደግማሉ ነው የሚባለው። እኔ መድገም ሳይሆን ማንበብ ነው የኔ ድርሻ እና ሳነበው ደግሞ መመሰጥ ነው። እግዚአብሔር እንደው ፈቅዶ አሳድጎኝ በርትቼ ወደ ዳዊት መድገም ብደርስ ደስ ይለኛል። ምክንያቱም ዛሬ 30 ምዕራፍ ነው እነሱ የሚያነቡት ሐሙስ ስለሆነ፣ እኔ ደግሞ 30 አላነብም። ያው በዚህ አጋጣሚ ያልሰማችሁ ሰዎች እንድትሰሙ በሳምንት 6 ቀን ነው መዝሙረ ዳዊት 150 ምዕራፍ የሚነበበው። ሶስቱን ቀን 20 20 ምዕራፍ ነው። ሶስቱን ቀን 30 30 ምዕራፍ ማለት ነው። 20 20 የሚነበብባቸው ሮብ፣ አርብና ቅዳሜ ሲሆኑ የተቀሩት ሶስቱ ቀኖች 30 30 ምዕራፍ ይነበብባቸዋል። እሁድ ብቻ የነቢያት ጸሎት የሚባል እንግዲህ የማላቀው አንድ የተወሰነ ቀን ብቻ ያየሁት በትክክል የማላቃቸው የሐና፣ የሰለስቱ ደቂቅ የተለያዩ መጽሐፍት አሉ። እሁድ ዕለት ከመዝሙረ ዳዊት እስከ ቅዳሜ ይደገምና እሁድ አይደገምም ማለት አይደለም። አንዲት ልጅ እንደነገረችኝ ከዚህ በፊት አንድ እግዚአብሔር የባረካት ልጅ አለች። እንደው መጨረሻዋን ያሳምረውና 150ውንም ምዕራፍ እሁድ ዕለት ብቻ የሚያነብ ሌላ ሰው ደግሞ እንዳለ ሰምቻለሁ። እና ምን ለማለት ነው? ቲክቶክ፣ ቴሌግራም፣ ዩቲዩብ፣ ፌስቡክ፣ ቴሌቪዥን፣ መጽሐፍ የምትጎረጉሩ ወገኖቼ እንደው በቻላችሁት መጠን ይህን የተባረከና የተቀደሰ መጽሐፍ መዝሙረ ዳዊት መካከል ቢያንስ ሌሎችን እንኳን ማንበብ ቢያቅታችሁ መዝሙረ ዳዊት ከቻላችሁ ዮሐንስ ወንጌልን ደግሞ በቻላችሁት መጠን፣ አዎ ብዙዎች አባቶቻችን አዎ እንደ ታቦት የሚቆጠር ነው። ምናልባትም ከታቦት በላይ የሚቆጠር ነው የዮሐንስ ወንጌል። ስለዚህ በቻላችሁት መጠን የዮሐንስ ወንጌልን አንብቡ። ቅዱሳት መጽሐፍትን አንብቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኛው በእኛ ዘመን ዘመናዊ ትምህርት ተብሎ ከቄስ ትምህርት ተፋተን ስላደግን እንጂ በቄስ ትምህርት ጋር አድገን ቢሆን ኖሮ ከምንችላቸው ነገሮች መካከል ምንድን ነው አንዱ በስመ አብ ወወልድ ወመንፈስ ቅዱስ ከሚለው ጀምሮ እስከ እመቤታችን ቅድስት ድንግል ማርያም ጸሎት ድረስ፣ ከዛ የየዕለት ውዳሴ ማርያም፣ ከዛ ደግሞ ዳዊት ወንጌል እናነብ ነበረ። ያው ያልታደልነው በዚህ ክፉ በሆነ መርዘኛ ስርዓተ ትምህርት ዘመናዊ ተብዬ አድካሚ የሚያመክን በሽተኛ የሚያደርግ የሚያጎሳቁል ተጠራጣሪ ደነዝ የሚያደርግ ስርዓተ ትምህርት ውስጥ ነው ያለፍነው። እንግዲህ ከዚህ ውስጥ አልፋችሁ በርትታችሁ ጎበዝ የሆናችሁ በየሀገሩ ያላችሁ ጥቂት ናችሁ። እኔ እንኳን የማውቃቸው ጥቂት ናቸው። እኔ በእርግጥ እንዳያደንዘኝ ሞክሬያለሁ። ያው ቢያደንዘኝም ትንሽ እንዳያደንዘኝ ሞክሬያለሁ። እና ስርዓተ ትምህርቱ ጥሩ አይደለም። በዚህ ስርዓተ ትምህርት መዋል የጎዳን አንዱ ምንድነው? ዳዊት እንዳንለምድ ቲክቶክ እና ቴሌግራም፣ ዩቲዩብ እና ፌስቡክ እንዲማርከን፣ እንድንንቀዠቀዥ፣ እንድንክለፈለፍ አደረገን። ዳዊት ደጋሚ አይንቀዠቀዥም። ዳዊት ደጋሚ አዎ ግራ አይጋባም፣ አይጨነቅም። ምክንያቱም ወሬው ከምድር ጋር አይሆንም፣ ከሰማይ ኃይል ጋር ከእግዚአብሔር ጋር ይሆናል ማለት ነው። ይሄ የገባቸው ናቸው እነ ቅዱስ ዳዊት። ይህን የገባቸው ለሺህ ዓመታት ኢትዮጵያውያን ተጠቅመውበታል። ስለዚህ እናንተም አዎ ከትውልድ መካከል እስከሆናችሁ ድረስ አዎ አባቷ ዳዊትን ካመሰገናችሁ ልጇን ደግሞ እመብርሃን ቅድስት ድንግል ማርያም ታከብራላችሁ። በዚያ ላይ ደግሞ የዳዊት ልጅ የአብርሃም ልጅ የሚባለው መድኃኔ ዓለም ኢየሱስ ክርስቶስን ወደ ማምለክ ይመራል። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ምክንያት ምንም የሰራችው ነገር የለም እና በምትችሉት ዳዊትን ድገሙ። እኔ ዛሬ ሙሉን መድገም ማንበብ አልቻልኩም። መድገም እንኳን መድገም ደረጃ ገና አልደረስኩም። ማንበብ ግን ሙሉን 30ውን አልችልም። 10ሯን ያነበብኩት እና 10ኛው ላይ ግርም ያለኝ በነገራችን ላይ ዛሬም 10ሩ ምዕራፍ ውስጥ አንድ የኢትዮጵያ ስም አንድ ጊዜ ተጠቅሶ አይቻለሁ።
በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር በልዑል መጠጊያ ይከለላል ከክፉ፣ ይከለላል ከክፉ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ እያለ መዝሙር 90 ላይ እንዲህ እያለ ያነበባል። እና ግርም የሚለኝ ሁለት ገጠመኝ ልንገራችሁ። መዝሙር 90 ላይ ወደ ጉዳይ ከመሄዴ በፊት አንድ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ የግዕዝ ተማሪ የሆነ በማስተርስ በሁለተኛ ዲግሪ የሚማር ባለሀብት አውቃለሁ። እና ይህ ባለሀብት መዝሙር 90ን በቃሉ በግዕዝ ይችለዋል። እና በልልኝ ብዬው በመኪና ውስጥ አንድ ጉዞ ላይ ስንሄድ ብሎልኛል። እና እሱ አድንቄያለሁ። ሌላ ደግሞ የ SIM Sudan Interior Mission የሚባል የፕሮቴስታንት ክንፍ በኤርትራና በትግራይ በኩል የገባው ከማረካቸው ከ7 ዓመታቸው ጀምሮ ከማረካቸው አንድ ኮሎኔል የ83 ነው፣ የመንግስቱ ኃይለማርያም አቻ የሆኑ፣ ከመንግስቱ ኃይለማርያም ጋር በተለያዩ ቦታ ላይ የተሳተፉ ሐኪም አውቃለሁ። ኮሎኔል ናቸው፣ የትግራይ ሰው ናቸው። እና ከ7 ዓመታቸው ጀምሮ ፕሮቴስታንቶቹ ጠልፈው ይዘዋቸዋል። እና በትግራይ ምድር የጽዮንን ማርያም ውበት፣ የቅድስት ቤተ ክርስቲያንን ክብርና ገናናነት አያውቁም። ካልታደሉ ሰዎች መካከል ናቸው። ግን አንድ ነገር ወድጄላቸዋለሁ። እኚህን ፕሮቴስታንት የ83 84 ዓመት ሽማግሌ ትግሬ አንድ ነገር ወድጄላቸዋለሁ። ምንድን ነው? መዝሙር 90ን እሳቸውን በቃላቸው ይችሉታል። በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር በልዑል መጠጊያ ይከለላል ከክፉ፣ ይከለላል ከክፉ። አዎ፣ በልዑል መጠጊያ የሚኖር ይከለላል ከክፉ ይላል አንድ የቤተ ክርስቲያን ዘማሪ የዘመረው መዝሙር ማን እንደሆነ አላቅም። አስተያየታችሁ ላይ እስቲ comment ስር ማን እንደዘመረው፣ የማ መዝሙር እንደሆነ አስተያየት ስጡ። እና በማስተላልፋቸው ትምህርቶች ላይ የተለየ አስተያየት፣ ግንዛቤ፣ መረጃ ካላችሁ፣ ቢነካ ደስ የሚላችሁ ርዕሰ ጉዳይ ካለ አስተያየት ስጡ፣ comment ስጡ። 90% የምትሆኑት የምታደምጡኝ ሰዎች ደግሞ subscribe አላረጋችሁም፣ subscribe አድርጉ። ሌሎችም ሰዎች እዚህ እስቲ እንዲቀላቀሉ፣ ጥሩ ነው ብላችሁ የምታስቡ ከሆነ፣ ቢሰማው ብላችሁ የምታስቡ ሰዎች ካሉ እንዲቀላቀሉ አድርጉ። እና ዛሬ እንደ እግዚአብሔር ፈቃድ 10፣ 11 ነው መሰለኝ፣ 11 የመዝሙረ ዳዊት ምዕራፎችን ከመዝሙር 81 ጀምሮ ለማንበብ እግዚአብሔር አበርትቶኛል፣ ረድቶኛል። እና በልዑል መጠጊያ የሚኖር፣ አዎ፣ እግዚአብሔር ሰማይና ምድርን ከነጓዙ ነው የፈጠረው። ከጓዙ ውስጥ አንዱ ደግሞ የሰው ልጅ ነው። የሰው ልጅን ልዩ አድርጎ በመልኩና በአርአያው በምሳሌው ነው የፈጠረው። እንደ ሰው ልጅ ደግሞ አዎ ግዙፍ ግዘፍ አካል የሌላቸው እግዚአብሔር በልዩ መልኩ ከፈጠራቸው መካከል ከሰው ልጅ አስቀድሞ የተፈጠሩት ብርሃናውያን ቅዱሳን መላእክት አሉ። ቅዱሳን መላእክት አዎ ፍጡራን ናቸው እና ረቂቃን ናቸው። እንደ ሰው ግዙፍ አይደሉም። እንግዲህ እስከ ሶስተኛው ከተማ ድረስ ይላል ቅዱስ ጳውሎስ፣ የመላእክትን ዝማሬ ሰማሁ እንዳለው እስከ ሶስተኛው መላእክት ሰማይ ድረስ ተነጥቄ፣ ሰባት ሰማያት አሉ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት መሰረት፣ እስከ ሶስተኛው ሰማይ ተነጥቄ የመላእክትን ድምፅ ሰማው፣ ዝማሬ ሰማው ይላል ቅዱስ ጳውሎስ። ቅዱሳን መላእክት አሉ። ዛሬ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቆጣጠር የየወሩ 22ኛው ቀን የቅዱስ ዑራኤል መታሰቢያ ነው እና ዛሬም ቅዱስ ዑራኤል ይታሰባል። ከመላእክት ከተማ ነው ማለት ነው። ሰባት ታላላቅ መላእክት አሉ። ባይወድቅ፣ ባይሳሳት፣ ባይንገዳገድና ባይንከራተት፣ ባይባክንና ባይቅበዘበዝ፣ ባይደነቁርና ባይደክም ኖሮ ሳጥናኤል የተባለው ነቢዩ ኢሳይያስ ይደንቀኛል ያንተ አወዳደቅ ብሎ በትንቢተ ኢሳይያስ ምዕራፍ 14 ላይ እንዴት አንተ አንተ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደቅክ? አወዳደቅ ይደንቀኛል ይለዋል ሳጥናኤልን፣ ሰይጣን የሚባለውን ማለት ነው። ሰይጣን ዲያብሎስ የምንለውን እንዴት ነው የወደቅከው ከዙፋን እንዴት እየወጣው ነው የምትል፣ ውርድ እያልክ እየወጣው ነው የምትል ውሸታም አንተ የምትዋሽ፣ ሰላም ሳይሆን ሰላም ነው የምትል አንተ፣ ረሃብ በበዛበት ረሃብ የለም ጥጋብ ነው እያልክ የምትደነቁር፣ ድንቁርናን የምታስፋፋ፣ ውሸትን፣ ነፍሰ መግደልን፣ አዎ ማጭበርበርን፣ ክፋትን የምትወድ አንተ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደክ ይደንቀኛል ይለዋል እኮ ነቢየ እግዚአብሔር ቅዱስ ኢሳይያስ ስለ ሳጥናኤል ሲናገር። ምክንያቱም ሳጥናኤል በሚለው ስሙ ኤል አለውና ሚካኤል፣ ገብርኤል፣ ኡራኤል፣ ሩፋኤል፣ ራጉኤል ከምንላቸው እነ ሳቁኤል ከመሳሰሉት ሰባት ሊቃነ መላእክት መካከል አንዱ ነበረ። እንግዲህ ከነዚህ ምን ይደረጋል? አንተ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደክ ተባለ፣ ወደቀ። አወዳደቁ በጣም ዘግናኝ ነው። እየወደቀ እያረግኩኝ ነው የሚል ውሸታም ነው፣ አጭበርባሪ ነው። እየወደቀ አሁን ዓለማችን መቼም እንደምናየው ድግስ፣ የጦርነት ድግስ በደንብ በደግሳለች። መቼም በእስራኤል ቅዱሳን የሉም አንልም። በኢራን ውስጥ ቅዱሳን ጻድቃን የሉም አንልም። በቻይናና በሩሲያ በአሜሪካና በአውሮፓ ውስጥ ቅዱሳን፣ በአረብ ሀገርና በአፍሪካ ውስጥ እግዚአብሔር የሚወዳቸው እግዚአብሔርን የሚወዱት እግዚአብሔርን እንደ እግዚአብሔርነቱ የሚያመልኩት የሉም ብለን ክህደት እንደ ሰይጣን አናወራም። የእግዚአብሔር የሆኑ ሰዎች በልዑል መጠጊያ የሚጠጉ ሁሉን በሚችል አምላክ ጥላ ውስጥ ያሉ አሉ በየስፍራው። ይህን ዘመንም እግዚአብሔር ያሳልፋቸዋል። የትኛውንም ዘመን እንዳሳለፈው በኖህ ዘመን ከዚያ ከንፍር ውሃ ውስጥ ኖህንና ስምንት ነፍሶች ሰባት ከእሱ ጋር ስምንት ነፍሶችን እንዳዳነ፣ በሰዶም ወቅት ሰዶማውያንን አጥፍቶ የሎጥን ሚስት ጨው አድርጎ ሎጥን ከነ ልጆቹ ያዳነ እግዚአብሔር ዛሬም በዚህ መከራና ችግር ውስጥ ማንንም ማዳኑ አይቀርም። በጦርነትና በረሃብ በችግርና በመከራ በፈተና ውስጥ ያሉ ብዙ ሰዎች አሉ። የተወሰኑ ሰዎች መብላታችን፣ መጠጣታችን፣ ወጥተን መግባታችን፣ የመንገድ ዳር ልማት፣ የወንዝ ዳር ልማት ማየታችን አይደለም። ሀገራችን ሰላም አለ ብለን አፋችንን ከፍተን መናገር አንችልም። ስጋት፣ ፍርሃት፣ ጭንቀት፣ ውጥረት ነው ያለው። ካሁን ካሁን ምን ይፈጠር ብሎ የሚያድር ሰው ነው ያለው። እየሰጋ የሚኖር ህዝብ ነው ያለው። ምክንያቱም እንዴ በሸኔ፣ በፋኖ፣ በብልጽግና፣ በህወሓት፣ በኤርትራ፣ በሻዕቢያ እየተደገሰ ያለው ድግስ ጸበል ጸዲቅ አይደለም፣ ዳቦ አይደለም እየተቆረጠ ያለው፣ ጠላ አይደለም፣ ጠጅ አይደለም የተጠመቀው። ደም ይፈስ ዘንድ ህዝብ ይተላለቅ ዘንድ ነው ድግሶች እየተደገሱ ያሉት። ምን ይደረግ? የሰላም አምላክ እግዚአብሔር ነው። እግዚአብሔር ብቻ ነው ትክክለኛ ጦርነት ማድረግ የሚችለው፣ ሰው አይችልም። የግድ ለማሸነፍ መግደል አለበት፣ ማጥፋት አለበት፣ ማውደም አለበት። ሰው አይችልም። እግዚአብሔር ብቻ ነው ለይቶ ነጥሎ ከድሮን በላይ ድሮን ሆኖ ከሚሳኤልና ከጀት ከተራቀቁ መሳሪያዎች ከሮቦትና ከ artificial intelligence ኦች እጅግ በጣም በረቀቀ መልኩ ሲጥል እንጂ ሲመታ የማይታየው እግዚአብሔር ብቻ ነው። እና እግዚአብሔር መጠጊያ ውስጥ ያሉ በልዑል መጠጊያ የሚኖሩ ሰማያውያን ቅዱሳን መላእክት እግዚአብሔር የፈጠራቸው አሉ። አፈጣጠራቸው እጅግ ረቂቅ ነው፣ ልዩ ነው። ቅዱሳን የቤተ ክርስቲያን አባቶቻችን የተናገሩት ትምህርት ነው የሚበቃን። ለዚች አጭር ደቂቃ ሁሉን መዘርዘር ስለማይቻል ያው ሳጥናኤል ግን የቀደመው ወዳጃቸው የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ጓደኛ ወዳጃቸው ነው። መቼም ክርስቶስንም ሲያጭበረብር አግኝተነዋል። ይህንኑ መዝሙር 90 ጠቅሶ ይህንኑ መላእክቱን ስለ አንተ ያዛቸዋል፣ ከዚህ ላይ ራስህን ቁልቁል ውደቅ ብሎት ክርስቶስን መላእክቱን ስለ አንተ ያዛቸዋልና እግርህንም በድንጋይ እንዳትሰነካከል በእጆቻቸው ያነሱሃልና ውደቅ ብሎ መዝሙር 90 ቁጥር 12 ላይ ይሄው ሳጥናኤል ውዳቂ የሆነው የቀድሞ በልዑል መጠጊያ የነበረው የንጋት ልጅ አንተ የንጋት ልጅ የአጥቢያ ኮከብ ብሎ በአስገራሚ ቃል ነቢየ እግዚአብሔር ኢሳይያስ የተናገረለት ሰይጣን ክርስቶስን ተፈታትኖታል። ክርስቶስን የተፈታተነ ሰይጣን አንተን አይፈታተንህም ማለት አይደለም። እኔና አንተ ስጋ አለን። ክርስቶስ ደግሞ ምን ተናግሯል? እንዲህ ያለው ከጾምና ከጸሎት በስተቀር አይወጣም አይድንም ብሏል። ምን ማለት ነው? እኛ ግዙፋን አካላት ነው ያለን፣ ረቂቅ ነን።
ስንበላ ስንጠጣ የተወሰኑ ሰውነቶቻችን ያስጨንቁናል። ስናበዛ ልብስ፣ ጌጣጌጥ፣ ትርኪ ሚርኪ፣ ኮተት፣ የዓለምን ኮተት፣ ላፕቶፑን፣ ስልኩን፣ መኪናውን፣ ቤቱን፣ ቪላውን፣ አፓርታማ፣ ጀት ስንጠቀም ካላወቅንበት፣ ካልጸለይን፣ ካልሰገድን፣ በተለይ በልዑል መጠጊያ ውስጥ ካልሆንን እንቸገራለን። ዓለምን የገዛን የተቆጣጠርን ይመስለናል። እንደ ዲያብሎስ ውሸታም እንሆናለን። አጭበርባሪዎችና ነፍሰ ገዳይ እንሆናለን። እና ነፍስም ስንገድል ላይጸጽተን ሁሉ ይችላል። ወንጀል ስንሰራ፣ ክፋት ስንሰራ ላንጸጸት ሁሉ እንችላለን። ምክንያቱም በእግዚአብሔር መጠጊያ ውስጥ አይደለንማ። ሁሉን በሚችል አምላክ ጥላ ውስጥ አይደለንም። በልዑል መጠጊያ የሚኖር፣ በልዑል መጠጊያ የሚኖር፣ አዎ፣ በልዑል መጠጊያ ውስጥ የሚኖር፣ ሁሉን በሚችል አምላክ ጥላ ውስጥ ያለ አይዋሽም፣ አያጭበረብርም፣ አይመጻደቅም፣ አይታበይም። ክፋትና ርኩሰት፣ መጥፋ ጠማማና ክፉ ትምህርትን አያስተምርም። ቅዱሳን መላእክት አሉ። አሁን ዛሬ ዓለማችን የተለያዩ እምነት በብዛቱ እኮ አንድ ለአጭበርባሪው ለሰይጣን የተመቸው ምንድን ነው? የአጋንንትን ስራ የሚሰሩ በዙ። ቅዱሱና እርኩሱ እንዳይታወቅ እንዳይለይ ልዩነታቸው እንዲጠብ እያደረገ ነው። ለዚያ ነው መጨረሻችን ላይ እንድናመልከው ነው። በልዑል መጠጊያ ከመኖር ይልቅ በአጋንንት መጠጊያ፣ በዲያብሎስ ጥላ፣ በሳጥናኤል ግብ፣ በክፋትና በርኩሰት በጎ የሰራን እየመሰለ እንድንገድል እንድናጠፋ፣ ጳጳሳት ላይ፣ ቀሳውስት ላይ፣ ቅድስት ቤተ ክርስቲያን ላይ፣ ታሪኳ ላይ፣ ሀብቷ ላይ፣ ጸጋዋ ላይ፣ ቅዱሳት መጽሐፍት፣ የእግዚአብሔር በረከትና ጸጋዎችን ንቀሉ ሳንባል ልንነቅል፣ አውድሙ ሳንባል ልናወድም፣ ለእግዚአብሔር የቀናን መስሎን፣ ለእግዚአብሔር መልካም ነገር ያደረግን መስሎን፣ እግዚአብሔር ደክሞ ተኝቶ አግዙኝ ያለን ይመስል በልዑል መጠጊያ ውስጥ ስላልሆንን እንቅበዘበዛለን። ለእግዚአብሔር የቀናን መስሎን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጠበቅ ፊታችንን አጨማደን ተኮሳትረን ተጨንቀን ተሳቀን እንኖራለን። እግዚአብሔር እንዲህ ያለ ጭንቀታም ሕዝብ አይፈልግም። እግዚአብሔር ነፃ የሆነ ሰው ነው የሚፈልገው። የትም ሁን ሙስሊም ለምን አትሆንም? ነፃ ሁንለት። በልዑል መጠጊያ ተማመን። በገንዘብ፣ በሀብት፣ በውበት፣ ባለህ ጤናና ጉልበት አለኝ በምትለው ነገር አትኩራ፣ አትመጻደቅ። በልዑል መጠጊያ የሚኖር በልዑል መጠጊያ ይከለላል ከክፉ ይከለላል ከክፉ ነው የሚለው እኮ። ስለዚህ መከለል የምትፈልግ፣ መጠበቅ የምትፈልግ ከሆነ፣ መታገዝ የምትፈልግ ከሆነ፣ ከሰይጣን ይልቅ ቅዱስ ገብርኤልን ማክበር የምትፈልግ ከሆነ፣ ሁለቱም በጉልበት አንተ ላይ የሚያደርጉት ነገር የለም። ማንም ቅዱስ ገብርኤልም ሆነ ሰይጣን የጸጉርህን ጫፍ መንካት አይችሉም። ያለ እግዚአብሔር ፈቃድ አንድም እርኩስ አንድም ቅዱስ መልአክ ያለ ምክንያት አንተ ቤት ውስጥ፣ አንተ ጸጉር፣ አንተ ሕይወት ውስጥ አይገባም። እግዚአብሔር በአርአያውና በምሳሌውን የፈጠረ ነፃ ፍጡር ነህ። ለአንተ ነው ሁሉ የተፈጠረው። መላእክት ያግዙሃል። አንተ ተገቢ ሰው ከሆንክ፣ ትክክለኛው ሰው ከሆንክ ቅዱሳን መላእክት ያግዙሃል። በልዑል መጠጊያ የማትኖር፣ ሁሉን በሚችል አምላክ ጥላ ውስጥ ካልሆንክ ግን እርኩሳን ይከቡሃል። አሏ እንዲህ ናቸው ብለህ እኔም አልነግርህ ካላየኋቸው፣ አንተም አትነግረኝ አታውቃቸው። ምክንያቱም እነርሱን ለማወቅ እግዚአብሔርን ማወቅ ይጠይቃል፣ ፈጣሪያቸውን ማወቅ ይጠይቃል። ግን አሉ፣ ይፈታተኑሃል፣ ያስጨንቁሃል፣ ይረብሹሃል፣ ያውቁሃል፣ ይበጠብጡሃል። በልዑል መጠጊያ የምትኖር፣ ሁሉን በሚችል አምላክ ጥላ ውስጥ ግን ከሆንክ፣ ኃይል እግዚአብሔር ነው የምትል ከሆንክ፣ ማዳን እግዚአብሔር ነው የምትል ከሆንክ፣ በእግዚአብሔር በፍጹም ልብ የምትተማመን ከሆንክ ግን እርኩሳን ከደጅህ አይጠጉም። ብትወድቅ ትነሳለህ፣ ብታጣ ታገኛለህ፣ ብትታመም ትፈወሳለህ፣ ብትራብ ትጠግባለህ። እግዚአብሔር ነዋ ሰማይና ምድርን የፈጠረው፣ እጁ ሰፊ የሆነው፣ ሁሉም ማድረግ የሚችለው እግዚአብሔር ነው ለማለት ነው። እና ወዳጄ፣ አዎ፣ እግዚአብሔርን ማወቅ ይጠቅማል። ስለ አጋንንት ማወቅ አይደለም የሚጠቅመው፣ እግዚአብሔርን ማወቅ ነው። እና ስለ ቅዱስ ገብርኤል፣ ስለ ቅዱስ ሚካኤል፣ ስለ አጋንንት እየሰማ ቅዱስ ገብርኤልና ቅዱስ ሚካኤል ሳታውቃቸውም ደግሞ አትቅር። በነገራችን ላይ ስለ እግዚአብሔር፣ ስለ ቅዱሳን መላእክት ብትሰማ ይሻላል። ስለ አጋንንት እየሰማ አትጨነቅ። ደግሞ ብዙ ሰባኪ በዝተዋል፣ የአጋንንት ትምህርት የሚያስተምሩ በየመንደሩ በየሰፈሩ። አዎ፣ ዛሬ ለቅዱስ ዑራኤል መታሰቢያ 22 ደቂቃ ነው ንግግሬን የማደርገው። እና በየሰፈሩ የአጋንንትን ስራ የሚያስተምሩ፣ የአጋንንትን ነገር የሚያሰራጩ ብዙ ሰዎች አሉ።
ከእነሱ መጠበቅ ከፈለክ በልዑል መጠጊያ መኖር ነው። በአምላክ ጥላ ውስጥ መከለል ነው። ሰማይና ምድርን የፈጠረው ዲያብሎስ አይደለም ብለህ ማመን አለብህ። ሰማይና ምድርን የፈጠረው ሳይንስ እንዳልሆነ ማወቅ አለብህ። ቀንና ሌሊትን፣ ከዋክብትንና ወንዞችን፣ ተራሮችንና በረሃን፣ ጫካዎችንና ፍጥረታትን ጠቅላላ ጥንቅቅ አድርጎ የሰራው እግዚአብሔር እንደሆነ ማመን አለብህ። ማመን ቢያቅትህ ሞክር። አሁን ትላንትና ማን ያዘዋል ላይ አንዲት ብላቴና የ21 ዓመት ልጅ ስታወራ ሰምቻታለሁ። ፖርኖግራፊ ፊልም እያየን፣ የተለያዩ ፊልሞች እየተመለከትን ተጨንቀናል እኮ፣ ተጎድተናል። የማይረቡ ዘፈኖች እኮ አስጨንቀውናል። በእውነት ለጊዜው ያዝናኑን መስሎን ግን ጎድተውናል። የመንደር ወሬዎች፣ የቧልቴት ወሬዎች ፌዝ ቧልትን አንቅዘውናል፣ ነቀዝ አድርገውናል። በእውነት እንመለስ። እኛ እግዚአብሔር የሚወደን የእግዚአብሔር የእጁ ስራዎች ነን። በልዑል መጠጊያ መኖር ነው የሚያምርብን። ሁሉን በሚችለው በአምላክ ጥላ ውስጥ ነው መኖር ያለብን። ሁሉን በሚችለው በእግዚአብሔር ሁሉን እንድንችል ከፈለግን፣ ሁሉን ማለፍ በጣጥሰን መሻገር እንድንችል የምንፈልግ ከሆነ ቅዱስ ገብርኤል የቆሎ ጓደኛችን አይደለም። ቅዱስ ሚካኤል friend ኣችን አይደለም። ቅዱስ ዑራኤል አይደለም። እንወቀው፣ እግዚአብሔርን እናክብረው። ቅዱሳን መላእክትን ለማክበር እግዚአብሔርን ማክበር ያስፈልጋል። አጋንንትን እየፈራህ፣ ለአጋንንት እየሰጋህ፣ አጋንንት አቅም አለው ጉልበት አለው እያልክ ቅዱስ ገብርኤል ጉልበት የለውም ማለት ድንቁርና ነው። ጋኔን ብዙ ነገር ማድረግ ይችላል እየተባለ አሁን የፕሮቴስታንቱ ዓለም በብዛት እየታወከ እየተረበሸ ያለው ምንድን ነው? ለጋኔን ልዩ ክብርና አድናቆት፣ ፍርሃትና ጭንቀት አለው። ለቅዱስ ገብርኤል ግን ምንም መናገር፣ ስለ ቅዱስ ዑራኤል፣ ስለ ቅዱስ ሚካኤል ምንም ማውራት አይፈልግም። ለዛ ነው አንድ መልእክት ባላት በይሁዳ መልእክት ላይ ስልጣን ያላቸውን ሲሳደቡ አይንቀጠቀጡም። የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር ሲከራከር እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ከአፉ አላወጣም ይላል ቅዱሱ ይሁዳ። ስለ ሙሴ ስጋ ሲከራከር፣ ስለ ሙሴ አጽም የሚከራከረው ቅዱስ ሚካኤል ስለ አንተ በሕይወት ቆመህ የማይከራከር ለምን ይመስላል? ክብር ስለሌለ፣ ክብር ስለሌለኝ ነው። ስለዚህ እግዚአብሔር እንዲያከብረን የእግዚአብሔር ቡሩካን እንድንሆን በልዑል መጠጊያ መኖር ይገባናል። በልዑል መጠጊያ የሚኖር በልዑል መጠጊያ ይከለላል ከክፉ፣ ይከለላል ከክፉ። እንደው በእውነት እግዚአብሔር ተከልለን ለመኖር ይርዳን ለማለት ነው። ቅዱሳን መላእክትን እናክብራቸው፣ እንውደዳቸው። መልካም ጊዜ ይሁንላችሁ። አትጥፉ። ሀሳብ አስተያየት ስጡ።